አሐዱ አምላክ አሜን። መልክዓ ተክለ ሃይማኖት። ሰላም ለጽንሰትከ። ተክለ ሃይማኖት ሆይ፣ አስቀድሞ በማኅፀንህ ለተጸነሰው ጽንስህና በታኅሳስ 24 ቀን ለተወለደው መወለድህም ሰላም እላለሁ። አዲሱ ቅዱሱ አባት ሆይ፣ ሁሉ በሁሉ የተመሰገንክ ነህና እኔም በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሆ አዲሱ ምስጋናዬን እጀምራለሁ። ሰላም ለዝክረ ስምከ። ተክለ ሃይማኖት ሆይ፣ የስምህ የመነሻ ፊደሉ ትምህርተ መስቀል ለሆነው ስም አጠራርህ ሰላም እላለሁ። እሱም ገናናና የከበረ ስም ነው። ቅዱሱ አባት ሆይ፣ የወንጌል ቀዳሚ ስም ማቴዎስ የተባልክ አንተ ተክለ ሃይማኖት ነህ እኮን። ስለዚህን በችሎታዬ መጠን እንዳመሰግንህ አንደበቴን ትፈታልኝ ዘንድ ድንግል ማርያምን እማለዳለሁ። ሰላም ለስርተ ርእስከ። ተክለ ሃይማኖት ሆይ፣ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮችህ ሰላም እላለሁ። የክብር መጎናጸፊያ ያላቸው እንደ ሦስቱ የይሁዳ ልጆች ናቸው። ቅዱስ አባት ሆይ፣ የቅዱስ ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለ ሃይማኖት ነህን? ስለዚህ ስለ ንጹሕ ወርቅና ብርም ፋንታ አባት ሆይ የምስጋና እጅ መንሻ ቀርብልሃለሁ። ለርእስከ። ተክለ ሃይማኖት ሆይ፣ መልከ መልካሙ ሙሽራ ቅድስት ቤተ ክርስቲያን ከንጹሕ የአፈር ወርቅ ከመሰለችው ርእስህ ሰላም እላለሁ። ቅዱሱ አባት ሆይ፣ የነፍስና የሥጋ ሐኪም ሉቃስ የተባልክ አንተ ተክለ ሃይማኖት ነህን? ስለዚህ ያንን የገሃነም ባህር እሳት ታሻግረኝ ዘንድ እኔም ምስኪኑን ልጅህን እታመንብሃለሁ። ለገጽከ። ተክለ ሃይማኖት ሆይ፣ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ጸዳል ለተዋበው ፊትህ ሰላም እላለሁ። ቅዱሱ አባት ሆይ፣ በትምህርትህ የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህ የዓለም ሥራው ብዙ ስለሆነ ንጹሑ የትእዛዝህ ቃል ከድካም ያሳርፈኝ፣ ከማእሰረ ኃጢአት ይፍታኝ። ለቀራንብቲከ። ተክለ ሃይማኖት ሆይ፣ ስነ ርእየታቸው የኩህል ኩል አምሳል ለሆኑ ቀናብርትህ ሰላም እላለሁ። እሱ እግዚአብሔር ለዓይኖችህ ግርማ ሞገስ እንዲሆኑ እነሱን ፈጥሯቸዋልና። ቅዱስ አባት ሆይ፣ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለ ሃይማኖት ነህ። መስቀልን የጦር መሳሪያ፣ ወንጌልን ጋሻ መከታ አድርገህ ጠላት ዲያብሎስን ድል ነስተሃልና። ለአዕይንቲከ። ተክለ ሃይማኖት ሆይ፣ በስነ ተፈጥሯቸው እንደ አጥቢያ ኮከብ ለሚያበሩ ዓይኖችህ ሰላም ላለሁ። ቅዱሱ አባት ሆይ፣ ከእንግዲህ አንተን ሞት ሊያገኝህ አይቻለውምና እኔን አገልጋይህን ግድ ከሚል ከኃጢአት ሞት ሰውረኝ። ለአእዛኒከ። ተክለ ሃይማኖት ሆይ፣ በክቡራን ነቢያት የተከበረውን በብሩካን ሐዋርያት የተሰበከውን መልካሙ ምሳሌ ነገር ለሚያዳምጡ እዝኖችህ ሰላም እላለሁ። ቅዱስ አባት ሆይ፣ በተፈጥሮ ጠባይህም ምድራዊ ሰው ስትሆን በስነ ምግባርህ ሰማያዊ መልአክ ነህና ከለቅሶው ከዋይታው በእርሶ አርፍ ዘንድ በወርቅና በዕንቁ በተሰራችው በሉዓላዊት ቤትህ ከዚህ ወስደህ አስቀምጠኝ። ሰላም ለመላትሂከ። ተክለ ሃይማኖት ሆይ፣ የማርያም ልጅ የፊቱን መጸፋት በማሰብ በአላውያን ጥፊ ሲጠፈጠፍ ላላፈሩና ላልፈሩ ጉንጮችህ ሰላም ላለው። ቅዱስ አባት ሆይ፣ ሰማያዊ አርበኛ ሚናስ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህ ቀናት፣ ቅናት፣ ምቀኝነትን መከራንም ሁሉ በእኔ በማራቅ እውነትና ቅንነት ከአንደበቴ እንዲርቁ አታድርግ። ሰላም ለአናፊከ። ተክለ ሃይማኖት ሆይ፣ ድንግል ማርያምና በልጇ በኢየሱስ ክርስቶስ ያለ መዓዛ መንፈስ ቅዱስን ለአሸተቱ አጽናፎችህ ሰላም ላለሁ። ቅዱስ አባት ሆይ፣ እነወርህ በብቸኝነትና በንጽሕና የሆነ ኤልያስ የተባልክ አንተ ተክለ ሃይማኖት ነህ።
የጸሎትህ ኃይል የእሳት ነበልባል ሆኖ አንዳችም ለወሬ ለዝና ሳታተርፍ የኃጢአቴን እሾህ ታቃጥልልኝ ዘንድ እለምንሃለሁ። ለከናፍሪከ ተክለ ሃይማኖት ሆይ ከምስጋና በቀር ከንቱ ነገርን ለማይናገሩ ከናፍሮችህ ሰላም እላለሁ። ቅዱስ አባት ሆይ አምልኮተ ጣዖት ጨለማን አስወግደህ በዓለም ላይ የምታበራ ፀሐይ አንተ መዓዛህ የተወደደ ደብረ ከርቤ ነህ ወይስ መሰወር የማይቻላት ደብረ ጽጌ ነህ? ሰላም ለአፉከ ተክለ ሃይማኖት ሆይ የማርያምን ልጅ ትምህርተ ወንጌሉን እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምር አፍህ ሰላም እላለሁ። ቅዱስ አባት ሆይ እንደ ደማስቆው ሐዋርያ ጳውሎስ ኢትዮጵያዊ ሐዋርያ አንተ ነህን? ስለዚህ ቀድሞ በምስጋና እንደሚታወቁት መዘምራን አሳፋና ኤዶትም ዛሬም አንተን በበገና ዝማሬ ላመሰግንህ እወዳለሁ። ለአስናኒከ ተክለ ሃይማኖት ሆይ በአፍህ ውስጣዊ አካል እየወገናቸው ለበቀሉ ጥርሶችህ ሰላም እላለሁ። ቅዱስ አባት ሆይ የቤተ ክርስቲያን ልጆቿ አባት ባስልዮስ የተባልክ አንተ ተክለ ሃይማኖት ነህ። አንተ ወዳለህበት ቦታ የላኳት ጸሎቴ ራቁቷን እንዳትገባ አንተ መልበስ ተስፋ ሁናት። ለልሳንከ ተክለ ሃይማኖት ሆይ ንጉሥዋን ወይም ፈጣሪዋን የማርያምን ልጅ ታመሰግን ዘንድ ከልደትህ በሦስተኛ ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበትህ ሰላም ላለው። ቅዱስ አባት ሆይ የቤተ ራባው ጸዋሚ ተሃራቢ ዮሐንስ የተባልክ አንተ ተክለ ሃይማኖት ነህ። ያዕቆብ ላባን በየጊዜው ደስ እንዳሰኘው ሁሉ አንደበቴ አንተን ደስ ለማሰኘት የተዘጋጀች ናት። ሰላም ለቃልከ ተክለ ሃይማኖት ሆይ የአብ አካላዊ ቃሉን የሚሆን በኢየሱስ ክርስቶስ ስም አሕዛብን ሁሉ ላሳመነ ቃልህ ሰላም እላለሁ። ቅዱሱ አባት ሆይ አንተ አባቴ ብርሃኔ የደመቀ ምስራቃዊ ኮከብ ነህ። ዓለምን በትምህርትህ የምታሞቅ ብሩህ ፀሐይ ነህ። ቂም በቀል ወይም ተንኮል የሌለብህ የዋህ ርግብ ነህ። ለእስትንፋስከ ተክለ ሃይማኖት ሆይ ለሕሙማን ፈውስ መድኃኒት የሚሆንና በተሰጠው ስልጣንም ኃጢአትን ለሚያስተሰርይ እስትንፋስህ ሰላም ላለው። ቅዱስ አባት ሆይ ለእግዚአብሔር መሥዋዕት ሆኖ የቀረበ ይስሐቅ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህ ለዚሁ ስም አጠራርህ የምስጋና ቃል ላበረከተልህ የተዘጋጀሁ ነኝ፣ መስጠት ከማግኘት አንድ ነውና። ለጉርኤከ ተክለ ሃይማኖት ሆይ ባለ ሕይወት ዘመንህ ሩቡን ዘመን ውሃ ባለመጠጣትህ በውሃ ጥም ለተንጣመሙ ጉረሮህ ሰላም እላለሁ። ቅዱስ አባት ሆይ ጌታ ኢየሱስ ክርስቶስ የጠፋ በግ አዳም እንደፈለገው አንተም ብርቱ እረኛ ነህና እኔን የጠፋሁትን በግ ፈልገህ ለማግኘት ሩጫህን አፋጥን። ለክሳድከ ተክለ ሃይማኖት ሆይ እንደ ወርቅ ሐብልና እንደ ዕንቁ ፈርጥ ቅናተ ዮሐንስን ለአጠለቀ ክሳድህ ሰላም እላለሁ። ቅዱስ አባት ሆይ ዓለምን በትምህርትህ ያጣፈጥህ ጣፋጭ ውሃ ዓለምን በትምህርትህ ቅዱስ አባት ሆይ ዓለምን በትምህርትህ ያጣፈጥህ ቅዱስ አባት አንተ ነህ። ዓለምን በትምህርትህ ያጣፈጥህ ጣፋጭ ውሃ ነህ። ስለዚህም ከትምህርትህ ጣዕም ተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጅም ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ። ለመታክፍቲከ ተክለ ሃይማኖት ሆይ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ባለው ለፈጣሪያቸው ትእዛዝ ለተገዙ ትከሾችህ ሰላም እላለሁ። ቅዱስ አባት ሆይ 10ኛው የአርመንያው ጎርጎርዮስ የተባልክ አንተ ተክለ ሃይማኖት ነህ። አባት ሆይ የልጆችህን መከራ ዓይኖችህ ይመልከቱ፣ የዘመኑ ክፋትና ተንኮል አስጨንቆናልና። ለአክናፊከ ተክለ ሃይማኖት ሆይ በቀኝ ጎንህ ሶስት በግራ ጎንህ ሶስት ሆነው ለሰረጹት አክናፎችህ ሰላም እላለሁ። ቅዱስ አባት ሆይ እኔን ልጅህ የአንተን በረከት እፈልጋለሁና የቀን ጉዳይ ጥሎኝ ለእርዳታ በምፈልግህ ጊዜ በእነዚያ በክንፎችህ ፈጥነህ ድረስልኝ። ለዘባንከ ተክለ ሃይማኖት ሆይ በዕለተ ዓርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑ ግርፋትን ለተገረፈ ዘባንህ ሰላም እላለሁ። ቅዱስ አባት ሆይ ቅዱስ ቁርባንን የምታቀርብ ንጹሕ ካህን እንደመሆንህ እኔን ለመርዳት ፈጥነህ ተነስ። አንተ ማድረግ የምትችለውን እኔ ለማወቅ አይቻለኝምና። ለእንግዳከ ተክለ ሃይማኖት ሆይ የመንፈስ ቅዱስ ንጹሕ አዳራሽ በመሆን የጥበብ መገኛ የሚሆን እንግድአህ ሰላም እላለሁ። ቅዱስ አባት ሆይ ግሙደ እግር ያዕቆብ ሐዋርያ የተባልክ አንተ ተክለ ሃይማኖት ነህ። ስለዚህ የእሳቱን ነበልባል በእጃቸው የሚዳስሱ ሰማያውያን መላእክት ስንኳ ሳይቀሩ ያደንቁሃል።
በእንተ ሰላመ
የባለሟልነትን ክብር ላከማቸህበት ክቡር ሕጽንህ ሰላም እላለሁ። ቅዱስ አባት ሆይ ባለ ዘመንህ ሁሉ የሁሉ አምላክ ሁሉ ያንተ የሆነ ያለውም የነበረውም ሁሉ በአንተ የሆነ እውነተኛ ሐዋርያ አንተ ነህ ስትል ለማርያም ልጅ የመሰከርክ እውነተኛ አምላክ ነህ ስትል ለማርያም ልጅ የመሰከርክ እውነተኛ ምስክር አንተ ነህ። ለአእዳዊከ ተክለ ሃይማኖት ሆይ በመላእክት ምስጋና የታጀበው ፍጹም አምላክ የሆነ የማርያም ልጅ ነበልባላዊ መስዋዕት ለዳሰሱ እጆችህ ሰላም እላለሁ። ቅዱስ አባት ሆይ እንግዳም መቀበል ፍጹም ተግባሩ የሆነ አብርሃም የተባልክ አንተ ነህ። አንተ ተክለ ሃይማኖት ነህ። የወይኑን አዝመራ ያለ ጊዜው ከሚያጭድ አጫጅ አድነኝ፣ አባት ልጁን ያድን ዘንድ ግድ ነውና። ለመዛርኢከ ተክለ ሃይማኖት ሆይ አረማውያን ንጉሥ ወደ ገደል በወረወረህ ጊዜ ክንፍ ሆነው በአየር ላይ ላንሳፈፉ ክንዶችህ ሰላም እላለሁ። ቅዱስ አባት ሆይ እኔን አገልጋይህን ጥለህ አትጣለኝ። አንዲቷ ጸሎትህ በሚሊዮን የሚቆጠሩ ኃጢአቶችን እንደ ጉም አብና እንደ ጢስ አትና ታጠፋቸው እንጂ። ለኩርናአከ ተክለ ሃይማኖት ሆይ ሩጫህን በገድል ትሩፋትህን በስቃይ የፈጸምክ ለዕዳው ኩርናእህ በህብረት ሰላም እላለሁ። ቅዱስ አባት ሆይ ጸሐፊ ምስጢራዊ ወጥበባት ሄኖክ የተባልክ መንፈሳዊ ጥበብን የተመላህ አንተ ተክለ ሃይማኖት ነህ። ስለዚህ ሁሉን እንደየሥራው ዋጋውን እስከሚያስገኝበት ጊዜ ድረስ አንተ በክንፈ ረድኤትህ ጥላ ስር ሸሽገህ አስቀምጠኝ። ለእመትከ ተክለ ሃይማኖት ሆይ የትዕግስትንና የተጋድሎ ማኅደር ሕንፃ መጥኖ ለከነዳ ክንድህ ሰላም እላለሁ። ቅዱስ አባት ሆይ ባህሩን ያለ መርከብ እንደምን ተሻገርከው? ተራራውንስ ያለ ገመድ እንደምን ወጣኸው? ይህ ድንቅ የጽድቅ ሥራ በእኔ ዘንድ ሲደነቅ ይኖራል። ለአራሃቲከ ተክለ ሃይማኖት ሆይ ልዩ ትሩፋተ ሀብትን ለመስጠት እንደ ሁለት አክናፍ ለተዘረጉ መዳፎችህ ሰላም ላለው። ቅዱስ አባት ሆይ መሥዋዕቱ የሰመረለት አቤል የተባልክ አንተ ተክለ ሃይማኖት ነህ። አቤቱ ዘወትር በምትመጣበት ጊዜ ጠላቶች ላይ ክንድህን አንሳ። ይልቁንም ወደ ቤትህ በምትመለስበት ሰዓት እጥፍ በእጥፍ በተቃዋሚዎች ላይም ኃይልህን ግለጽ። ለአጻብኢከ ተክለ ሃይማኖት ሆይ ሥጋ መለኮትን ለሰዋና ደመ መለኮትን በእርፍ መስቀል በጽዋ ለቀዳ ጣትህ ሰላም እላለሁ። ቅዱስ አባት ሆይ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደተባለው ከቶውንም አይጠቅመውምና ሰውነቴን ወደ ንስሐ ጎዳና ምራት። ለአጽፋሪከ ተክለ ሃይማኖት ሆይ እንደ መልካም ሽቶ መዓዛ ያላቸው በእጆችህ አጽፋር ሰላም እላለሁ። ቅዱስ አባት ሆይ አንተ በዋሻ በነበርክበት ወራት የልጆችህን አዝመራ እንዳይጠፋ የዱር አራዊቶች በሥልጣን ቃልህ የታሰሩ ሆኑ።
ለገበዋቲከ ተክለ ሃይማኖት ሆይ ወዲያና ወዲህ ተወጥረው በብረት ችንካር ተቸንክረው ለተወጉ ጎኖችህ ሰላም እላለሁ። ቅዱስ አባት ሆይ ሕዝብን የምታስተዳድር ዮሴፍ የተባልክ አንተ ተክለ ሃይማኖት ነህ። እኒያ ሰባቱ ጎዳናዎች ድካምን እንዳመጡብኝ በእረፍቴ ሰዓት ችግሬን እንዳይፈጥሩብኝ ባላደራነትህ ከኔ ከልጅህ አይለየኝ። ለከርስከ ተክለ ሃይማኖት ሆይ የረሃብ ችግር ላልፈታው የቅባት መታጣት ስላደረቀው ሆድህ ሰላም ላለው። ቅዱስ አባት ሆይ እግዚአብሔር በንጹሕ ልቦና የምታመሰግን ዳዊት የተባልክ አንተ ተክለ ሃይማኖት ነህ። ተግባራቸው ወይም ባህላቸው ጸብ፣ ክርክር ከሆኑ ሰዎች አድነኝ። የዚህም ዓለም ገዢ መልአክ ከፊቴ አሽቀንጥረህ ወዲያ አስወግደው። ሰላም ለልብከ ተክለ ሃይማኖት ሆይ የማርያምን ልጅ የአምላክን ሕግ በትክክል የጠበቀ ቅዱስ ብሩክ ለሚሆን ልቦና ሰላም እላለሁ። ቅዱስ አባት ሆይ ፍጹም ዋጋቸውን ካገኙት ገባአተ ሰርክ አንዱ አንተ ነህና ስራ ፈት ለሆንኩ ለእኔ አንተ ካገኘሃት ዋጋ የተረፈችውን ቅዱስ ሚካኤል ያሳትፈኝ ዘንድ ፈቃድህ ይሁንልኝ። ሰላም ለኩልያቲከ ተክለ ሃይማኖት ሆይ የብርሃናት ጌታ ኢየሱስ ክርስቶስ በትዕግሥት ለፈተናቸው ኩልያቶችህ ሰላም ላለው። ቅዱስ አባት ሆይ ስግደትህ በማዕረገ መላእክት ደረጃ ነውና አከናውንህ የሰራዊት ጸሎትህ ባለ ዘመኔ ሁሉ ከጦርነት ከጽኑ መከራ ሁሉ ጠባቂ ትሁነኝ። ለህሊናከ ተክለ ሃይማኖት ሆይ ሳይጎድል ትርፍ ሳይጨምር በሥላሴ ሦስትነት በትክክል ለሚያመልክ ህሊናህ ሰላም ላለው። ቅዱስ አባት ሆይ ከሃዲዎችን የምትቀበል ቄርሎስ የተባልክ አንተ ተክለ ሃይማኖት ነህ። አባት ሆይ እኔን ልጅህን ፈጽመህ ባርከኝ፣ ልጅህ በመስቀል መባረክ ለመምህር የተለመደ ሕግ ነውና። ለአማውቲከ ተክለ ሃይማኖት ሆይ በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀትህ ሰላም ላለው። ቅዱስ አባት ሆይ አምላክን የሰውን ልጅ ደህንነትን ባሰበ ጊዜ ፍቅር አገብሮት አንዳች ኃጢአት ሳይኖርበት በፍቃዱ እንደሞተ አንተም ነፍሴ የምትድንበትን መንገድ ፈልግ። ለነዋየ ውስጥከ ተክለ ሃይማኖት ሆይ ለውስጣዊ ገንዘቦች ሁሉ በፍጹም ክብር ሰላም ላለው። ቅዱስ አባት ሆይ የሥላሴን አንድነትና ሦስትነት በማስተማር አዋጅ ነጋሪነትህ ፍጹም ድንቅ ነው። እባቡን በእርግጫ አንበሳውን በጡጫ ብለው የሚያልፉ የሴትና የወንድ ደቀ መዛሙርት በጸጋ ወልደሃልና። ለህንብርትከ ተክለ ሃይማኖት ሆይ ከናዝሬቱ ኢየሱስ ከማርያም ልጅ ደም የተዋሃደ ከማዕከለ ከርስህ ለሚኖር ህንብርትህ ሰላም ላለው። ቅዱስ አባት ሆይ ከአረጋዊ ተክል የተገኘ አዲስ የተክል አበባ ነህ። የሌዊና የይሁዳ ካህናት ይህ ሰማያዊ መልአክ ነውን ወይስ ምድራዊ ሰው እያሉ ስለ አንተ ይደነቃሉ። ለሐቆከ ተክለ ሃይማኖት ሆይ በነቢይ ልማድ ወይም ባህል የጽድቅን ቅናት ለታጠቀ ወገብህ ሰላምታ ይገባል። ሰላም እላለሁ። ቅዱስ አባት ሆይ ከታሰርኩበት ከኃጢአት ሰንሰለት ፈጥነህ ፍታኝ። በምድር የፈታከው በሰማይ የተፈታ እንዲሆን፣ ያሰርከው በምድር በሰማይ ያሰርከው በምድር ያሰርከው በሰማይ የታሰረ ይሆናልና። ላቆያጺከ ተክለ ሃይማኖት ሆይ የእብነ በረድ አዕማዶች ምሳሌ በወርቃማው ሥጋ አቋም በየከፊሉ ለተሰሩ አቆያጾችህ ሰላም እላለሁ። ቅዱስ አባት ሆይ የነገደ እስራኤል አባት ያዕቆብ የተባልክ አንተ ተክለ ሃይማኖት ነህ። ጻድቅ ሰው ራሱ ሆኖ ሌላውም ከመከራ ያድናል። በልብህ ውስጥ እንደ ቀለበት አድርገህ አኑረኝ። ለአብራኪከ ተክለ ሃይማኖት ሆይ ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደትን ለአዘወተሩ አብራኮችህ ሰላም እላለሁ። ቅዱስ አባት ሆይ በእኔ ላይ የጫነውን ከባድ ሸክም አቅልልኝ። ከትእዛዞችህ አንዱን ስንኳ ጠብቄ ባልገኝም አንተ ግን እንደ አባትነት ይቅርታ አድርገህ ልጄ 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 በለኝ። ለአጋሪከ ተክለ ሃይማኖት ሆይ በባህር መካከል ተሻግረው ወደ ኢየሱስ ሞዓ በደረሱ ጊዜ ክብርና ሞገስን ለተቀዳጁ እግሮችህ ሰላም እላለሁ።
ቅዱስ አባት ሆይ መሥዋዕተ ቁርባንን የምታሳርግ በኪሩቤል እንደ አንዱ ነህና ከአንደበት የሚወጣውን ኃይል ጸሎት አስበህ እኔ ኃጥኡ ያለ ንስሐ እንዳልቀሰፍ ጠብቀኝ። ሰላም ለሰኮናከ ተክለ ሃይማኖት ሆይ በቁመት ብዛት እግርህ በመሰበሩ በደም ለተነከረ ሰኮና ሰላም ላለው። ቅዱስ አባት ሆይ ትእዛዝህ ፍጹም እንደ ኢዮብ ትዕግስትህ ፍጹም እንደ ኢዮብ ነው። አባት ሆይ ኖህ ልጆቹ ሴምንና ያፌትን እንደባረካቸው አንተም በዓለም ሁሉ ያሉ ልጆችን ደቀ መዛሙርትን ባርካቸው። ለመከየድከ ተክለ ሃይማኖት ሆይ የማርያምንና የልጇን ስነ ገጽ ለማየት ወደ ሃይማኖት ተራራ ለገሰገሰ የእግር ጫሞችህ ሰላም ላለው። ቅዱስ አባት ሆይ አራዊት ንስር ገዳማዊ አንበሳ ነህና የጦር አበጋዙ አዛዥ ከኤልያስ ፊት ክብር እንዳገኘ የደብረ ሊባኖስ ክብር ሞገሷ በፊትህ ክብር አግኝታለችና። ለአጻብኢከ ተክለ ሃይማኖት ሆይ በበገና አውታር ለተመሰሉ 10ሩ ጣቶችህ ሰላም ላለው። ቅዱስ አባት ሆይ የጳውሎስ ደቀ መዝሙር ቲቶ የተባልክ አንተ ተክለ ሃይማኖት ነህ። በጎ ሥራ ያለ ዋጋ እንዳይቀርብኝ አቤቱ በደሌን አስወግደህ ይቅርታን አሰጠኝ። ለቆምከ ተክለ ሃይማኖት ሆይ አንደበቶቹ ሁሉ በእሱ አማካኝነት ምስጋና የሚያቀርቡበት ሰማያዊ መጎናጸፊያ ለተጎናጸፈ አካለ ቆምህ ሰላም ላለው። ቅዱስ አባት ሆይ የእግዚአብሔር ምስጋናው አዳራሹ ጽኑ የምሰሶ አምድ ነህና ኢያሱ ሙሴ እንደተከተለው አቤቱ አስረ ፍኖትህን እከተል ዘንድ ወደ አንተ ጥራኝ። ሰላም ለጸአተ ነፍስከ ተክለ ሃይማኖት ሆይ ከዚች ዓለም የፈተናና የመከራ ቂም በቀል ኑሮ ከመላእክት አጃቢነት በክብር በተለየችው ጸአተ ነፍስህ ሰላም ላለው። ቅዱስ አባት ሆይ የመርአስ አቃቢ ሕግ ቶማስ የተባልክ አንተ ተክለ ሃይማኖት ነህ። በሕይወተ ሥጋ ሳሉ መታሰቢያ ላደረጉ ሁሉ ጌታ ሆይ ክብርና ሞገስ አጎናጸፋቸው። ለበድነ ሥጋከ ለበድነ ሥጋከ ተክለ ሃይማኖት ሆይ መዓዛው እጅግ ጣፋጭ በሆነ ሽቶ መምህር ኤልሳዕ ለገነት በድነ ሥጋ ሰላም እላለሁ። ቅዱስ አባት ሆይ የጋዛው ፊልጶስ የተባልክ ሰባኪ ወንጌል አንተ ተክለ ሃይማኖት ነህ። መሬታዊት ስጋዊ ምድራዊ ህልውናዋ በተፈጸመ ጊዜ ሰባረ አጽምህ መድኃኒት ሆኖ ይታዘዝልኝ። ለግንዘተ ስጋከ ተክለ ሃይማኖት ሆይ ደጋጎቹ የእስራኤል ነገስታት በየጊዜውና በየዘመኑ ታላቅ አክብሮት በመስጠት በሚማጸኑበት ገንዘብ ለተገነዘው ግንዘተ ስጋ ሰላም እላለሁ። ቅዱስ አባት ሆይ መስዋዕትን የምታሳርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ 10 ከሆኑ ከእባብ መተናኮልና አንደበቱ ሁለት ፊት ከሆነ ሰው ጸብ በክንፈ ረድኤትህ ሰውረኝ አድነኝ። ሰላም ለመቃብርከ ተክለ ሃይማኖት ሆይ አንተ ከማረፍህ በፊት አስቀድሞ የድንግል ማርያምን ታቦት በክብር ለአስቀመጥክባት መቃነ መቃብርህ ሰላም ላለው። ቅዱስ አባት ሆይ እኔን ድሃ አደግ ልጅህን የበረከትህ ረድኤት ከክፉ ሁሉ ይሰውረኝ፣ የጽድቅህም ጋሻ በሰማይና በምድር መከታ ይሁነኝ። ተክለ ሃይማኖት ሆይ በፍጹም ትጋት ሆነው እለ መርሃ ክርስቶስ ጴጥሮስ እንደፈለጉ ሁሉ ያንተን በረከት ለማግኘት በመጣር ላይ እገኛለሁ። ቅዱስ አባት ሆይ ልመናዬን ትቀበለኝ ዘንድ በአጭር ቃል እለምንሃለሁ። ለጻድቅ ወይም ለእውነተኛ ጥቂት ቃል ይገባዋልና ልመናው ክብሩ ለእኛ ለዘላለም በእውነት ይደርብን።